ይሄን ባዝሊን በቃ ዝም ብለሽ ትለቀለቂዋለሽ አይደል? ቆንጆ እኮ ነው ለፊት። ማታ ማታ ቀባዋለሁ፣ ጠዋት በሳሙና ታጠብ። እንደው ግን ቫዝሊኑ አዙረሽ አንብበሽ ታውቂያለሽ ምን እንደሚል? ምን ይላል? ምንድን ነው የሚለው? እሱን ለማንበብ ይኸውልሽ እውቀት አይጠይቅም። ስዕሉን ማየት ትችያለሽ እኮ። ቫዝሊኑን ተቀቡት የሚለው እጃችሁን፣ እግራችሁን፣ የህፃን ልጅ ቂጥ ቀቡ ነው የሚለው። አንቺ ዝም ብለሽ ፊትሽ ላይ ትለቀለቂዋለሽ። ታዲያስ የሆነስ እንደሆነ እኔ እንደሆነ ምንም አላደረገኝም። ፊቴ ምንም አድርጎኝም አያውቅም። ነገሩ ምን? ወይ ጉድ! አሃ ፊትሽ እግር ነው እያልከኝ ነው? ምንድን ነው የምትቀባጥሪው? እኔ እንደዛ አልወጣኝም እንጂ እንደዛ እኮ ነው ያልከኝ። እግር ነው አላልኩኝ? አይ ምን ሆና ነው ያማታል እንዴ ሴትዮ? አልከው እኮ። ከዚህ በላይ እንዴት ትበለኝ? በአሽሙር እየነገርከኝ። ወቸው ጉድ! ኧረ እኔ እንደዛ አልወጣኝም። አይ አሃ አሁን ደግሞ ፊትሽ ቂጥ ነው እያልከኝ ነው አይደል? ችግር የለውም። እንደው ዝም ብለሽ በቃ ነገር መለኮስ ትወጃለሽ አይደል? ችግር የለውም። ኧረ እባክሽ እባክሽ አንቺ ሴትዮ እኔ ፊትሽ ቂጥ ችግር የለም አልኩህ እኮ፣ ችግር የለም አልኩህ እኮ፣ ችግር የለም አልኩህ፣ ችግር የለም። ደግሞ የሆነ ነገር ልንገርክ፣ የሆነ ነገር ልንገርክ። ይሄን ቂጥ የሆነ ፊት ወደን ያገባኸኝ። አዎ እሱን ሁሌ የምትሆን እንድታስታውሰው እፈልጋለሁ። ይሄን ቂጥ ፊት፣ ቂጥ ፊት፣ ቂጥ ፊት።
አይ እንዴት አባታቸው ነው የሚጠነቡት! በእናትህ አሁን እንዴት ነው እነዚህን ሰው ቤት ይዛቸው የምትሄደው? ኧረ ባጠገባቸው የሚያልፍ ሰው በግማት አለቀ። ኧረ ቅርናት!
ምንድን ነው እንደዚህ? እኮ ነግሬሻለሁ። አንቺ ነሽ መሰለኝ።
የጀለዛ እባክሽ።
ጀለስ ተገርፎ አላደገም መሰለኝ። ነሽ እንዴ?
ምንድን ነው እንዴ?
In my old town to duck the news. 24-hour lockdown, we made no moves. Now it's 4 a.m. and I'm back up popping with the
ዝም ብለህ
ቆይ ምንድን ነው የሆኑት? እነሱንም ገምቷቸው ይሆን እንዴ? ይህ ካልሲማ ገና ያስገድለኛል።
እሺ ስለ ቆሎ ልጠይቅህ።
እሺ።
አንድ ቆሎ በ10 ብር ከተሸጠ 60 ቆሎ በስንት ብር ይሸጣል?
I'm about to end this man's whole career.
በፍሬ አይደለም እኛም ቢሸጠው በጭልፋ ነው።
ዲያስፖራ ለመጥበስ መጋጋጥ፣ መላላጥ፣ እዚህ ማድረግ፣ እዚህ መሆን በብዙ አበሾች ኢትዮጵያውያን ዘንድ የተለመደ ነው። ነገር ግን አጭር ቀሚስ አድርጎ ማማለል፣ እንዲህ ማለት ኩኒ ይሄ ነገር አይመቸንም። እዛው አሜሪካ እዛው አውሮፓ ድረስ ሰልችቶን የመጣ ነው። ሀገርኛ የተስለመለመች አይናፋር ሴት ነው የምንፈልገው። ስለዚህ በየካፌው በየሬስቶራንቱ ስንገባ please እኛ እንድንመርጣችሁ እኛ እንድንፈልጋችሁ አጉል መሽመሙን ተው። የምንወደውን ሰው pick የምናደርግበት የራሳችን መንገድ አለን። ስለዚህ please ንቅሳት ያላት የተሽሞነሞነች አይናፋር ቸብ ስናደርጋት ምትል ሴት ስለሆነ የምንፈልገው በተቻለ አቅም መስመሩን ወይም አየሩን የያዛችሁ ሴቶች እንድትለቁ።
Hello።
Hello ማሬ።
Hello ማሬ፣ እየመጣህ ነው?
አዎ እየመጣሁ ነው።
እንትን ሙአሰል ይዘና
እ? ሙአሰል
ወይ ደግሞ ቡሪ በላቸው። ቡሪ ይዘና።
ቡሪ?
ምን ነው ማሬ፣ አዲስ ነገር ሆነብህ አልጠረጠርክም ነበር እንዴ?
እንዴ? ምንድን ነው የምጠረጥረው?
እኔ እኮ ከተጋባን በኋላ እነግርሃለሁ ብዬ ነው።
የምርሽ ነው?
ወይ በቃ ይዘህና ሙአሰልና ቡሪ። እኔ እያፈነዳው ጠብቅሃለሁ።
እንዴት ነሽ አሚቲ?
ደህና ነኝ።
ማን ነው መጀመሪያ ያፈቀረው ከእናትና ከአባት?
አባቴና።
አባትህ ከሚቆጣህና እናትህ ከምትገርፍህ ምረጥ።
አባት የሚቆጣ።
አሁን ከሁለቱ ማን ነው ለመጋረፍ የሚቸኩለው?
እናቴ ናት የምትቸኩለው።
ግን አንተ ደግሞ አንጀቷን ቅጥል ታደርጋታለህ አይደል?
በእሳት ነው?
አይደለም፣ በእሳት አይደለም።
የእውነት ይሸቱ ታስቀኛለህ።
ሰዎች ከተጋቡ በኋላ የሚፋቱት ለምንድን ነው?
ከሌላ ሰው ፍቅር ሲይዘው አንዳንድ ጊዜ ሰው ይጣላል።
ኧረ ተው።
የእውነት።
ሌላስ የሚጣሉበት ምክንያት ምን አለ? ቤት ውስጥ የሚያጨቃጭቃቸው?
እስኪ ላስብበት።
እስኪ አስብበት።
ጭቅጭቃቸው ባስቤዛ ነው።
እ?
Hello መክሊት፣ can you believe this? I'm in አዲስ። የት ነሽ በእናትሽ? በጣም አሪፍ። በቃ Uber ያዢና በፊት የምንገናኝበት ቤት ነኝ። What? ቆየ ከተዘጋ never mind, never mind። አንቺ የምታውቂው ቤት ሂጂና map ላኪልኝ፣ እኔ እመጣለሁ። Okay, bye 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 babe። ጉዞ በጣም አድካሚ ነበር። ይልቅ እሱን ተውና እቃውን የት ላቀብልህ? No, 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 no፣ እዛማ it's not safe። Okay, security camera አለው። በቃ ይሁና። Literally እዛ 10 PM ላይ፣ sharp 10 PM ና። Okay, bye። Wall Street ላይ ያለው stock ኤ fall down እያደረገ ነው እና rise up እንዲያደርግ ዳላሩን በቢትኮይን ልቀይረው እንዴ? በ black? ስለ ስራ እያወራው ስለ level ታወራለህ? ሄ! ምን አይነት፣ hello፣ ካርተር ነኝ እንዴ? ካርተር፣ ገብቻለሁ፣ ገብቻለሁ፣ ገብቻለሁ። Miss you guys so much። ሁሉም ነገር ናፍቆኛል። I am here። የት ናችሁ እናንተ? መጣሁ። ስትሄድ የጋበዝከን ስካሩ ሳይለቀን በእንቁጣጣሽ ሄደህ በገና ትመጣ።
ከቦስኒያ ሄርዞጎቪና ከላሽን ገዝቷል። ከስሎቫኪያ የቼክ part፣ ቼኮስሎቫኪያ part ነበር። አሽገውት የነበረ ድሮ የዋርሶ ፓክት ጊዜ የነበራቸውን ከላሽን ሳይቀር ነው የሚገዛው።
በአብዛኛው ዳያስፖራዎች መላጣ ናቸው። ለምንድን ነው ታዝባችኋል? የዓለም ዋንጫ እኮ ነው የሚመስሉት። ሙልጭ ያሉ መላጣ ናቸው። እና ያው ኢሳት ላይ ታውቃላችሁ ብዙ ጊዜ የሚዘገበው ፖለቲካ ነው። አመጹም ተቃውሞውም ብጥብጡም ስለሚዘገብ አንዳንድ ዳያስፖራዎች በቃ ኢትዮጵያ ውስጥ በሰላም ውለን የምንገባ አይመስላቸውም። ሁሌ በቃ ጦርነት ነው ይመስላቸው። በስርዓት የሆነ ከ chick ጋር ማኪያቶ ጠጥተህ ምናምን walk አድርጋችሁ ቤት የምገባ አይመስላቸውም በፍጹም። እና ሌሊት 6 ሰዓት ተኝተን እያንኮራፋን ይደውላሉ። እያልክ ይደውላል። Hello እናንዬ፣ ተረፋችሁ፣ ተረፋችሁ እናንዬ፣ አልቃችኋል የሚሉት፣ አልቃችኋል የሚሉት እናኑ እንግዲህ $100 ልክ ያለው ኩንታል ኩንታል ሸምችና አከማቹ እናንዬ፣ ወይ አጎቴ ጋር ሄዷ ወይ ልጆቹን ይዘሽ ኤምባሲ ግቡ የሚላል። የት ኤምባሲ? በሀገራችን $100 ልኮ ማለት ነው። ኩንታል ኩንታል ሸምቱ ይላል። አሁንም ጤፍ 300 ብር የሚመስለው ዲያስፖራ አለ። የዛሬ 20 ዓመት ነው የወጣው።
ሙት እኔ እኮ ታኮራኛለህ።
በአሁኑ ሰዓት በጣም ጎበዝ የሚባል international የእግር ኳስ ቡድን ጥራ።
ክርስቲያኖ ሮናልዶ።
Somebody come and look at this.
ክርስቲያኖ ሮናልዶ።
ማን አልመታም። እኔ ልከስ ማን እኔ አሁን ሰው ዘንዘን እኔ አሁን ፌንት ላለ ልብ አለብኝ። ንገረኝ። ሲሆን ጆሮ።
ባይደንዬም ጠፋ የቀድሞ ወዳጄ፣ ከሀገር አቆራርጦኝ አጉል ተስፋ ሰጥቶኝ ላያዋጣኝ ነገር።
ሁለት ጓደኛሞች አጉል ፉክክር ይገጥሙና መጠባበቅ ይጀምራሉ። አንደኛው ጓደኛው ዘፋኝ ነው። ሄደለታ የሚሰራበት ቦታ ቁጭ ብሎ መድረክ ላይ ጠበቀ። ዘፋኝ ሆዬ ወጣና መዝፈን ጀመረ። ያኛው ተመልካች መሃል ቁጭ ብሏል። ዘፋኝ ማይኩን አንስቶ ምንድን ነው ሳሳ ልቤ ሲል ጓደኛው ከተመልካች ብድግ ብሎ ሺሻው ነው።
You want to bamba? You wanna G with the big boys? Now you the wrong kitty kitty, you the wrong get get enough we drink what a drop cup. Ha! Hey, can you see how the thing goes? See how the thing goes? Oh, you telling me who blend you? And who, and who? Ha! All right, take it easy, take it easy, and explain to me how it went. Okay.
ማኮ ከኋላ ደግሞ ያበደ ነው። ይሄ ሰውነት ባለቤት አለው እንዴ?
ባለቤት የለውም ብለህ ምን ታደርጋለህ?
ካርታም ሆነ ሊብሬ አስይዘን እንሞክረው ነበር በጨረታ።
የሴት ልጅ ውበት በጨረታ የሚገኝ ይመስላል?
አይ አይ አይመስለኝም፣ በፍቅር ነው እንጂ።
አሁን ጥሩ ንግግር ተናገር።
አሃ፣ ስለዚህ ጠብቂኛ፣ እድሌ ልሞክር።
ማክሰኞ ዕለት ሁሉ ላይ እጅ ነው የምጭነውና አንድ ሴት መጣች። ነጠላ ለብሳ ነው ልክ እንደ ኦርቶዶክስ። መቼም እነሱ እኮ በጣም ጥሩ ነው ስርዓቱ፣ ደስ ይላል። እና መጣች። እኔ ኦርቶዶክስ ነኝ አለች። እሺ እኔ እህት አልኳት። አክራሪ ነኝ አለች። ልጅ ይዛ ነበር። እውነት ነው፣ አልዋሽም። እዚህ ጋር መጥቼ ልጇ 8 ዓመት ነው፣ ጣት የለውም ምንም ነገር ሲወለድ ይሄ ጣት እንዲበቅል ጸልይ አለች። ደነገጥኩ። በኋላ እሷም እንዳትቀየም እጄን ዘረጋውና በዚህ እንደዚህ ጣት አልኩትና በኢየሱስም ጣት ብቀል አልኩና እኔ ሄድኩኝ። እያገለገልኩ እያለ ህዝቡ faint ሆኖ ወደቀ። ከዚህ ቀጫጭን አጥንቶች ታ ታ ታ ብለው ወጡ። ውሸት አይደለም፣ የእውነት ነው። ከፈውስ አገልግሎት አለፍን፣ ከተአምራት አለፍን፣ ወደ ፈጠራ ገብተናል። የእውነት ነው።